ማንቸስተር ዩናይትድ በኢኖስ ግሩፕ ከተያዘ ጀምሮ ለውጦችን እያመጣ ይገኛል። አሁን ደግሞ በቡድኑ ውጤት ደስተኛ አይደሉም። ስለዚህ የማንቸስተር ዩናይትድ ማንኛውም ተጫዋች ለግዢ ክፍት ነው በማለት የኢኖስ ግሩፕ መረጃዎች እየወጡ ነው የሚገኙት። ግራናቾ፣ ኩቢ ማይኑ እና ራስመስ ሆይላንድ ብቻ ናቸው ለማይሸጡ ተጫዋቾች። ለሌሎች ተጫዋቾች ግን የቀረበልንን ዝውውር ሁሉ ለመስማት ፍቃደኛ ነን የሚል ዜና ወጥቷል። እውን የእናንተ የማንቸስተር ዩናይትድ የያያ ስፖርት ቤተሰቦች ማን የማንቸስተር ዩናይትድ ቤት ቢቆይ ይሻላል? ራሽፎርድ ወይስ ብሩኖ ፈርናንዴስ? የትኛው ቀርቶ ማን ወደ ዝውውር ይሂድ የሚለው ትልቁ ጥያቄ ነው። ራሽፎርድ ይልቀቅ ወይስ ይቆይ? ትልቁ ጥያቄ ነው። እስኪ comment መስጫ box ላይ በማንቸስተር ዩናይትድ ቤት ማን ይቅር ማንስ ይሸጥ የሚለውን comment አድርጉልን። የራሽፎርድ ጉዳይ ግን ትልቅና ጠንከር ያለ ይመስላል። ምክንያቱም እያንዳንዱ የማንቸስተር ዩናይትድ ባለፉት ዓመታት ደካማ አቋም በሚያሳይበት ጊዜ ከደጋፊዎቹ ከፍተኛ የሆኑ ተቃውሞች ይገጥማሉ። ባለፉት ዓመታት ፖግባ ላይ የሆነው ይህ ነው። እንዲሁም በአሰልጣኞቹን ችግር ተጫዋቾቹ ይሸፍናሉ፣ ተጫዋቾቹን ችግር ደግሞ አሰልጣኞቹም performance ኣቸው ዝቅተኛ ነው እየተባለ እየተድበሰበሰ ለአሁኑ ጊዜ ደርሷል። ፈርጉሰን ከለቀቁ ከ2012-13 season በኋላ ማንቸስተር ዩናይትድ 11 ዓመታትን ያለ ፕሪሚየር ሊግ ዋንጫ ማሳለፉ የሚያሳዝን ነው። ይህ ትልቅ እና ድንቅ ለሚባለው ቡድን ይህ የሚገባ አይደለም። ከዚህ ውጭ ግን የሚያሳዝነው የማንቸስተር ሲቲ ስኬት ደግሞ ለጎረቤታሞቹ ወይም ጨዋታሞች ጎረቤታሞች ለሚባሉት ከባድ ነው። ምክንያቱም የጎረቤትን ድል እየሰሙ አዳዲስ የማንቸስተር ዩናይትድ ደጋፊዎች እንዴት ይመጣሉ? ይህ ትልቅ ጉዳይ ነው። ምክንያቱም በዚሁ ከቀጠሉ እንደ አርሰናል እና ሊቨርፑል ብዙ ዓመታትን የሚጠብቁ ይመስላል። ነገር ግን ይህ የኢኖስ ግሩፕ ማንቸስተር ዩናይትድን ከገዛ ጀምሮ ትልልቅ ለውጦች በማካሄድ ይገኛል። አንዱ ራሽፎርድን ለመሸጥ ፍቃደኛ ናቸው። አምና 5 ዓመት ኮንትራት የፈረመው የማርከስ ራሽፎርድ፣ 350 ሺህ የሚከፈለው በውድ ተከፋይ የሆነው ማርከስ ራሽፎርድ አሁን ለማንቸስተር ዩናይትድ ሽያጭ ላይ ነው። ነገር ግን እሱ ክለቡን ሊለቅ ፍላጎት የለውም የሚሉ ዜናዎች ይወጣሉ። በማንቸስተር ዩናይትድ በመቆየት የክለቡን ብቃቱን ማሳየት ይጠበቅበታል። በሉዊስ ቫን ሃል ነበር በ18 ዓመቱ እድል የተሰጠው። ከዛ በኋላ በጆዜ ሞሪኒዮ እንዲሁም በኦሊ ጉናር ሶልሻየር 2 ዓመታት በተለይ በመጀመሪያው ዓመትና በሁለተኛው ዓመት 22 እና 21 ጎሎችን አስቆጥሮ ነበር። አምና በኤሪክ ቴንሃግ ስር ድንቅ የሚባል ጊዜን አሳልፎ ነበር። ከክንፍ እየተነሳ 30 ጎሎችን እንዲሁም በዓለም ላይ በጊዜው የምርጡ የክንፍ ተጫዋች ነው በመባል ይወደስ ነበር። ነገር ግን ዘንድሮ ያሊ ደግሞ አልቻለም። ኮንትራቱን አገኘ። የተሻለ ደሞዝ ካገኘ በኋላ performance ኡ መውረድን ያመላክታል የሚል ነው። ማንቸስተር ዩናይትድ በጣም በሚገርም ሁኔታ ካለፉት 10 ዓመታት አምስት ጊዜ ቻምፒዮንስ ሊግ ተሳትፎ አራት ጊዜ ውጭ ሆኗል። ስለዚህ የዛሬው የሚጨመር ከሆነ 5 ዓመታት ይሆናል ማለት ነው። 131 ጎሎችን ለማንቸስተር ዩናይትድ አስቆጥሯል። ከዛ ውጭ በማንቸስተር ሲቲ እና በሊቨርፑል እንዲሁም በቸልሲ ይፈለግ ነበር። ያን ሁሉ ትቶ ነው ለማንቸስተር ዩናይትድ የእነዚህን ዓመታት ድንቅ ጊዜ አሳልፈው በኮቪድ ጊዜ ለማንቸስተር አካባቢ ድንቅ ጊዜን ማሳለፍ ችሎ ነበር። በዛም የተነሳ በጣም ይወደድ ነበር። ሌላኛው የኢኖስ ግሩፕ ትልቁ የዝውውር ኢላማ በዝውውር መስኮቱ የሚሆነው የ midfield ቦታ ነው። ይህ ማይክል ካሪክ የተወውን ቦታ ባለፉት ዓመታት መተካት አልተቻለም። ከማይክል ካሪክ በ2006 ዓ.ም ከፈረመ በኋላ 15 ዓመታት አለፉ። ከዛ በኋላ ማንቸስተር ዩናይትድ ትክክለኛ defensive midfielder አላገኘም። ዋንጫዎችን ለማንሳት ደግሞ ይህ የ defensive midfielder ቦታ መሸፈን ይጠበቅበታል። ለምሳሌ ባለፉት ዓመታት በምናይበት ጊዜ ማንቸስተር ሲቲ ጠንካራ በነበረበት ጊዜ ፈርናንዲኖ እና አሁን ጠንካራ ሆኖ ባለው ሮድሪ እየተመራ ነው። አርሰናል ያለፉትን 2 ዓመታት ጠንካራ ሊሆን የቻለው የቶማስ ፓርቴ እና የዴክላን ራይስ ነው። ሊቨርፑል ቤት በምንሄድበት ጊዜ ጠንካራ ሊያስብላቸው የቻለው የፋቢኒሆ ያለፉት ዓመታት ድንቅ performance ነው። እንዲሁም በቸልሲ ቤት ደግሞ ያለፈውን ጊዜ በምንወስድበት ጊዜ የነ ማካሊሊ፣ ጆን ኦቢ ሚኬል ድንቅ የመሀል defensive midfielder ነበር። በማንቸስተር ዩናይትድ ቤትም የነ ፖል ስኮልስ እንዲሁም የነ ሮይ ኪን እንዲሁም ባለፉት ዓመታት ደግሞ የማይክል ካሪክ ነው ድንቅ ጊዜን እያሳለፉ ለማንቸስተር ዩናይትድ ውጤት ሊያመጣ የቻለው። ይህ የማንቸስተር ዩናይትድ ባለፉት ዓመታት ግን ድንቅ የሚባል midfielder፣ defensive midfielder ማስፈረም አልቻለም። እንደ ካሪክ vision ያለው፣ ማለትም ኳሶችን በረጅም መልቀቅ የሚችል፣ control tempo መቆጣጠር የሚችል፣ እንዲሁም ከዛው ጨዋታዎችን መቆጣጠር የሚችል፣ ጨዋታዎችን በደንብ defend ማድረግ የሚችል ነው። ካሪክ በጆዜ ሞሪኒሆ የመጀመሪያዎቹ ዓመታት እንዲሁም በሉዊስ ቫንሃል ጊዜ ነበረ። ከዛ ከሰቀለ በኋላ ግን መሸፈን አልቻለም። በሉዊስ ቫንሃል ጊዜ እነ አንዴር ሄሬራ፣ ፌላኒ፣ ፖግባ እንዲሁም ሚኪታሪያን ማምጣት ተችሎ ነበር። ነገር ግን እነዚህ ተጫዋቾች ፌላኒ በተለይ የማይክል ካሪክን ቦታ ይሸፍናል በሚል ነበር። ነገር ግን መሸፈን አልቻለም። እንደዛው ቀጠለ። ከዛ ጆዜ ሞሪኒዮ ከመጡ በኋላም የማቲች፣ ፖግባ፣ ሄሬራም የነዚህም ድንቅ የሚባል ጊዜ ለማሳለፍ ሞከሩ። አሁንም ይህ midfield ጠንካራ አልነበርም። ከዛ በኋላ በኦሊጉናር ሶልሻየር ጊዜ ደግሞ የፍሬድ እና ማክቶሚናይ ጥምረት ጥሩ የሚባል ጊዜን አሳልፎ ነበር። ነገር ግን ውጤታማ አልሆነም። ከአንድ ዓመት ከማንቸስተር ሲቲን ሁለተኛ ሆኖ ተፎካክሮ ከመውጣት ውጭ ድንቅ ጊዜን አላሳለፈም። በሚቀጥለው ዓመት አሁንም ይህ ቡድን ተቸገረ። ከዛ ኤሪክ ቴንሃግ በመጡበት ዓመት ካዝሜሮን ከሪያል ማድሪድ አስፈረሙ በ65 ሚሊዮን ፓውንድ። ነገር ግን የዚህ ፊርማ ውጤት የሆነው አንድ ዓመት ብቻ ነው። መቀጠል አልቻለም። የእሳቸው የመጀመሪያው ተመራጭ ዲዮንግ ነበር ከባርሴሎና። እሱን ማስፈረም ስላልቻሉ ግን ቀስ ብለው ወደ ካዝሜሮ ሄዱ። ካዝሜሮ ግን ጫማውን ሊሰቅል የመጣ ነው የሚመስለው። ማንቸስተር ዩናይትድ ቤት በጣም ደካማ performance ነው ዘንድሮ እያሳየ ያለው። ፍጥነቱ የለም። ከዛም ውጭ ጨዋታ ማንበብ አይችልም። ሌላው የዘንድሮ ግን ድንቁ የሚባለው ኩቢ ማኒያኖ መጥቷል። ኩቢ ማኒያኖን በ6 ቁጥር ቦታ እንደመሰለፍ እንደማይችል ባለፉት ጨዋታዎች አሳይቶናል። ስለዚህ ከኩቢ ማኒያኖ ጋር የሚጣመር ጥሩ midfielder፣ defensive midfield ለማንቸስተር ዩናይትድ በዝውውር መስኮቱ በክረምቱ የሚፈልገው ነው የሚሆነው። ባለፉት ጊዜያቶች እንደነበረው አይነት ጠንካራ defensive midfielder ያስፈልጋል። ይህ ዋናው የማንቸስተር ዩናይትድ የክረምቱ የዝውውር እቅድ ነው የሚል information ወጥቷል። ሌላኛው የጀደን ሳንቾ አስደናቂ performance በዶርትመንድ ቤት እያስገረመ ይገኛል። ይህ በኤሪክ ቴንሃግ ጋር ከፍተኛ ግጭት ውስጥ የገባው ጀደን ሳንቾ ባለፈው ጊዜያቶች ደካማ ብቃትን አሳይቷል ተብሎ ነበር። ነገር ግን ትናንት በቻምፒዮንስ ሊግ ምሽት ድንቅ ጊዜን አሳይቷል። በሰባት ተጫዋቾች ሰባት ጊዜ dribble ማድረግ ችሎ ተጫዋቾችን ማለፍ ችሏል። በማንቸስተር ዩናይትድ ባሳለፋቸው 2 ዓመታት ማለት ነው። ነገር ግን በፒኤስጂ ትናንት በመጀመሪያው half ብቻ 10 dribble ማድረግ ችሏል። ይህ ድንቅ የሚባል ባለፉት ጊዜያቶች ከኤርሊንግ ብሮት ሃላንድ ጋር የነበራቸው ጥምረት በዛ ድንቅ የሚባል ነበር፣ ከነ ጁዲ ቤሊንጋም ጋር ማለት ነው። ነገር ግን አሁን እሱን ማጣታቸውን ተከትሎ ወደ ማንቸስተር ዩናይትድ ከመጣ በኋላ የማንቸስተር ሲቲ በመምጣት ኤርሊንግ ብሮት ሃላንድ ተሳክቶለታል። በዩናይትድ ቤት ከመጣ በኋላ ግን ስኬትን እያሳለፈ አይደለም ጀደን ሳንቾ። ስለዚህ የጀደን ሳንቾን የ performance መውረድ ተከትሎ እንዲሁም ከኤሪክ ቴንሃግ ጋር መጣላት ተከትሎ በማንቸስተር ዩናይትድ ቤት 58 ጨዋታዎችን አድርጎ በሶስት አሰልጣኞች ነው የተጫወተው። 9 የፕሪሚየር ሊግ ጎል ነው ማስቆጠር የቻለው። በሶልሻየር፣ በራልፍ ራንግኒክ እና በቴንሃግ ጨዋታዎችን መምራት ችሎ ነበር። ድንቅ የሚባል ጊዜን ማሳለፍ አልቻለም። ስለዚህ በራስ መተማመኑ ወርዷል። ባለፉት ጊዜያቶች በ2021 ኦሌ ጉናር ሶልሻየር በ73 ሚሊዮን ፓውንድ ነበር ማስፈረም የቻለው ከቦሩሲያ ዶርትመንድ። በዚህም ጊዜ በቀኝ በኩል አሁን በትናንቱ ጨዋታ በኑኖ ሜንዴዝም በጣም ፈታኝ ሆኖ 12 dribble አድርጎ ማለፍ ችሏል። ይህ ሜሲ ማንቸስተር ዩናይትድ ላይ በ2008 ካደረገው በኋላ ሪከርድ የሚባልን performance አሳይቷል። ስለዚህ ይህ የጀደን ሳንቾ performance ታይቶ አሁንም ቢሆን የማንቸስተር ዩናይትድ ተጫዋች ነው። ስለዚህ በቀጣይ የአሰልጣኝ ሹምሽር የሚኖር ከሆነ የእሱ መምጣት ግድ የሚሆን ይመስላል። ኤሪክ ቴንሃግ እስካለ ድረስ ግን ወደዚህ የሚመጣ አይመስልም። ከዛ ይልቅ ወደ ሌላ ክለቦች በመዘዋወር በ performance ኡ መቀጠል ነው የሚፈልግ። ለዩሮም እንዲመረጥ ትልቁ እቅድ ነው። ማንቸስተር ዩናይትድ አሁን ትናንት ትልቅ የሚባል ስብሰባን አካሂዷል። ይህም በማንቸስተር ዩናይትድ ባለቤት ሰር ጂም ራትክሊፍ እና እንዲሁም የማንቸስተር ዩናይትድ በለንደን እና በማንቸስተር ከተማዎች ሁለት ቢሮዎች እንዳሉት ይታወቃል። በዛም ከእግር ኳስ ውጭ ያሉትን አስተዳደሮችና staff ኦቹን ሰብስቦ ነበር። በዚህም ከኮቪድ በኋላ የመጣውን ወደ ቤታቸው ሄደው ስራቸው እንዲሰሩ ይፈቅድ ነበር። ነገር ግን ይህንን አልተቀበሉም። ማንቸስተር ዩናይትድ ይህንን ሰር ጂም ራትክሊፍ በአዲሱ አመራር በኢኖስ ስር ይህንን ሊቀበሉ አልቻሉም። ስለዚህ ከቤት ሆኖ መስራት ቀርቶ ሙሉ ስራው ወደ ቢሮ እንዲመለስ አድርገዋል። ከዛም ውጭ ሰር ጂም ራትክሊፍ የፓትሪክ ስቱዋርት የሚባለው chief executive የነበረው ለጊዜያዊነት የተቀጠረው እሱም እንደሚለቅ አሳውቋል። ስለዚህ ከሚቀጥለው ጊዜያት ጀምሮ አይኖርም። ከዛም ውጭ ለሰራተኞቹ ድጎማ ተደርጎ አሁን ለምሳሌ ለኤፍኤ ካፑ ፍጻሜ ወደ ዌምብሌይ የሚሄደው ላይ ወደ ጉዟቸው ከለንደን የሚያደርጉበት የነበረውን እንዲሁም ማንቸስተር ዩናይትድ ብዙ ነገር cover ያደርግ ነበር ለሰራተኞቹ። አሁን ያ ቀርቷል። Free ticket ብቻ ነው የሚሰጣቸው። የምግብ ወጫቸውና ሌሎችን ወጪዎች ማንቸስተር ዩናይትድ አይሸፍንም የሚል ነው። ማንቸስተር ዩናይትድ እንደሚታወቀው በፕሪሚየር ሊግ ካሉ ክለቦች በ staff ብዛት ትልቁ ነው። ትልቁ ቡድን እንደሆነ የሚባለው ወይም ትልቅ ቡድን ነው የሚባለው በምክንያት ነው። በጣም ብዙ staff አባላቶች አሉ። ስለዚህ የእነዚህን staff አባላቶች performance እና እንዲሁም ድንቅ የሆነ የአመለካከት እንዲሁም ድንቅ የሆነ የቡድን ግንባታ ሰር ጂም ራትክሊፍ እንደ አዲስ መገንባት ይፈልጋሉ። ስለዚህ የ director of football ያመጡት ጂም ክላውድ ብላክ የሚባለው ሰውዬ ነው። እሱ እንግዲህ እሱ ነው የሚመራው የሚሆነው የ director of football። ከዛም ውጭ የ football CEO ይኖራቸዋል። እሱ ደግሞ ኦማር ቤራዲ ነው ከማንቸስተር ሲቲ ያመጡት። በዚህ ስብሰባ ላይ ተናግረውታል። እንደተባለው ዲን አሽወርዝን ወደ ዩናይትድ እንደሚመጣ ተረጋግጧል። እኛን በቅርቡ ይቀላቀለናል በማለት ተናግሯል። ዲን አሽወርዝ ውሉን ለማፍረስ ከኒውካስትል ወደ ፍርድ ቤት መሄዱ ይታወቃል። ማንቸስተር ዩናይትድ ውል ማፍረሻ 20 ሚሊዮን ፓውንድ ተጠይቋል። ይህንን ለመክፈል ፍቃደኛ ስላልሆነ ወደ ፍርድ ቤት በመሄድ ከኒውካስትል ጋር ያለውን ውል ለማቋረጥ ይፈልጋል። ስለዚህ ማንቸስተር ዩናይትድ አዲስ sporting director ይኖረዋል ማለት ነው። ከዛም ውጭ ጂም ኖክስ መጥቷል ከሳውዝሃምፕተን። ስለዚህ ኦማር በራዲ፣ ጂም ኖክስ እንዲሁም ዲን አሽወርዝ በአንድ ላይ በመሆን የተሻለ ማንቸስተር ዩናይትድን የመገንባት ኃላፊነት ይጠበቅባቸዋል። ኢኖስ ግሩፕ 1.3 ቢሊዮን ዶላር ካወጣ በኋላ ነበር የማንቸስተር ዩናይትድን 33% መግዛት የቻሉ። ስለዚህ የማንቸስተር ዩናይትድ የእግር ኳስን ወደ ነበረበት እንመልሳለን በማለት በዚህ ስብሰባ ላይ ተናግረዋል። በቅርብ ዓመታት ወደ መሪነቱና ወደሚገባው ክብር ማንቸስተር ዩናይትድ እንመልሳለን በማለት አስተያየት ሰጥተዋል። ሰር ጂም ራትክሊፍ ማንቸስተር ዩናይትድ አሁን ያለውን የታዳጊ ተጫዋቾች ላይ የሚመራ ድንቅ የሆነ structure ያለው ቡድን እንገነባለን በማለት አስተያየታቸውን ሰጥተዋል። ከዚህም ውጭ ወደ South FA Cup የሚባለው የ18 ዓመት ቡድኑ በልቷል። ስለዚህ ለእነዚህ ታዳጊዎች እድል የሚሰጥ ማንቸስተር ዩናይትድን መፍጠር ይፈልጋል። ከዛም ውጭ ግን አሰልጣኝ ግን መቀየሩ ላይ ትልቁ ጭቅጭቅ ነው ያለው። ስለዚህ እስካሁን ድረስ ውሳኔ ላይ አልደረሱም። ኦማር በራዲ July ላይ ስራውን የሚጀምር ይሆናል። ስለዚህ ሌላ አሰልጣኝ መፈለጉ ላይ ትልቅ ጥያቄ ነው የሚሆነው። ዲን አሽወርዝ እና ኦማር በራዲ በዚህ ጉዳይ ላይ ትልቅ ውሳኔ ይወስናሉ ተብሎ ይጠበቃል። ማንቸስተር ዩናይትድ ግን አሁንም ቢሆን የጋሪ ሳውዝጌት እንዲሁም ቶማስ ቱሄልን ይፈልጋል የሚል ትልልቅ information ኖች አሉ። ባለፈው ፒተር ሽማይክል ቶማስ ቱሄል ወደ ማንቸስተር ዩናይትድ ቢመጣ ትልቅ ስራን ይሰራል በማለት በቻምፒዮንስ ሊጉ ሪያል ማድሪድ ከባየር ሙኒክ ባደረጉ ጨዋታ ላይ ድንቅ ጊዜን ያሳለፈው ቶማስ ቱሄል tactician እንደሆነ ይጠበቃል። ነገር ግን ሁሌም ከክለቡ አመራሮች ጋር ያለመግባባት ችግር አለበት። ስለዚህ ይህን መጠበቅ ትልቅ ጥያቄ ነው የሚሆነው። በሌላ ዜና የጋሪ ሳውዝጌት ግን ከደጋፊዎቹ በጣም ከባድ የሆነ ተቃውሞ አጋጥሞታል። ይህ በእንግሊዝ ብሔራዊ ቡድን የተለየ ለውጥን ያላመጣው አሰልጣኝ ለምን በእኛ መጥቶ ማንቸስተር ዩናይትድን አሁንም ቢሆን ልምድ ለሌለው አሰልጣኝ መስጠት ነው የሚል ትልቅ ጥያቄ ነው። ኤሪክ ቴን ሃግ ግን አሁንም ቢሆን ትልቅ ቀውስ ውስጥ እንዳሉ የተጠበቀ ነው። አሁን በቀሪዎቹ ጨዋታዎች ምን ያክል performance ያሳያል ማንቸስተር ዩናይትድ የሚለው ትልቁ ነው። በዩሮፓ ሊግ እና የኮንፈረንስ ሊግ መሳተፍ የሚያስችላቸውን የሚጠበቅ ነበር። ስለዚህ እነዛ ውድድሮች ላይ መቀጠል እንዲችሉ ጥረት ማድረግ ይጠበቅበታል። ከዛም ውጭ የኤፍኤ ካፕ ውጤታቸው የመቆየትና ያለመቆየት ሁኔታቸውን የሚወስን ይሆናል። ማንቸስተር ዩናይትድ በሰፊ ልዩነት የሚሸነፍ ከሆነ ያንን ጊዜ ኤሪክ ቴን ሃግ ላይ ከፍተኛ ውሳኔ ይወሰናል ተብሎ ይጠበቃል። ስለዚህ የማንቸስተር ዩናይትድ አዲሱ ለውጥ ምን ያክል ፍሬያማ ይሆናል የሚለው ትልቁ ጥያቄ ነው። በሌላ ዜና ማንቸስተር ዩናይትድ ታዳጊውን ተጫዋቹን አልቫሮ ፈርናንዴዝን ለቤኔፊካ በቋሚ ዝውውር ሊለቅ ይችላል የሚለው ትልቁ ጥያቄ ሆኗል እና ይህም ለቤኔፊካ በውሰት ተሰጥቶ የሚገኘው አልቫሮ ፈርናንዴዝ የ21 ዓመቱ ታዳጊ ተጫዋች ነው። ለስፔን 21 ዓመት በታች ተጫውቷል። ድንቅ የሚባል ጊዜ እያሳለፈ ይገኛል። በቤኔፊካ 13 ጨዋታዎችን ተጫውቷል። በ6 ሚሊዮን ዩሮ ነው። እንዲሁም እየታየ የሚጨመር 3 ሚሊዮን ዩሮ አልቫሮ ፈርናንዴዝ ሊለቁት ነው ተብሏል። ይህ በቋሚ ውል የማድረግ የቤኔፊካ እቅድ ውስጥ አለ። ስለዚህ ይህ የግራ ክንፍ ተከላካይ ነው። በሚያሳዝን ሁኔታ ኤሪክ ቴንሃግ ሉክሻውና ማሌሽየስ መጎዳታቸውን ተከትሎ ሬጊሊዮን በውሰት ሲያመጡ ለዚህ ልጅ ለምን እድል እንዳልሰጡት በጣም የሚያሳዝኝ ነው። በግራናዳ የመጀመሪያውን ግማሽ ዓመት አሳልፏል። ከዛ በኋላ ጠርተውም እድል አልሰጡትም። በግራናዳ አምስት ጨዋታ መጀመር ችሎ ነበር። 473 ደቂቃዎችም እድል ተሰጥቶት በግራናዳ ጥሩ perform አድርጓል። ዳሉትና ቢሳካ ናቸው እንግዲህ በአሁኑ ጊዜ የማሌሽየስ እና የሉክሻው መጎዳት ተከትሎ ቦታውን ሸፍነው እየተጫወቱ የሚገኙት። ስለዚህ ምን ያክል ለታዳጊ ተጫዋቾች እድል እየሰጡ እንዳልሆነ የሚያሳይ ነው። ነገር ግን ከግማሹ ዓመት አሁን ማንቸስተር ዩናይትድ ሽንፈቶች እየበዙበት ሲመጣ ግን የግዴታ እድል መስጠት ጀምረዋል ኤሪክ ቴንሃግ። ስለዚህ ምን ያክል ለውጦችን ያመጣሉ? ይህ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ይቆይ ወይስ ይልቀቅ? ምን ትላላችሁ የማንቸስተር ዩናይትድ ደጋፊዎች? ከዛም ውጭ የማንቸስተር ዩናይትድ በኢኖስ ግሩፕ እየተመራ ምንስ ለውጥን ያመጣል? በሚቀጥሉት ጊዜያቶች እየተከታተልን የምናቀርብላችሁ ይሆናል። ይህ የአያ ስፖርት ነው።